ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ ብዙ ጊዜ ከሙስሊሞች ጋር በአንድም በሌላም ጉዳይ ስንወያይ ብዙ ጊዜ በተለይ ያው የሚቀናኝ subject ስለ ጌታ ኢየሱስ ክርስቶስ ያለንን አመለካከት share ማድረግ ነው። እና ይህንን ርዕሰ ጉዳይ ስናቀርብ የሚያቀርቡልኝ መልስ ወይንም ምክንያቶች አላህ ሁሉም ማድረግ የሚችል ነው። ስለዚህ ኢየሱስንም ወይንም እነሱ ደግሞ ኢሳ ብለው identify የሚያደርጉትን አላህ በቃሉ ፈጥሮታል፣ ይሁን ብሎ አድርጎታል እና አላህ ሁሉን ቻይ ነው፣ ማድረግ የሚችል መፈጸም የሚችል ነው ይሉኛል። ያ ሊሆን እንደማይችል ግን እኔ ከቁርአናቸው መልሳለኝ። ለምሳሌ ሳይክል መንዳት የማይችል ወይንም ሰው እንበልና መንዳት የማይችል ሱዙኪ super power ያለው ሞተር ያከንፋል ያጦዛል ብትሉኝ አልቀበላችሁም። ምክንያቱም በሳይክል ላይ ሚዛኑን balance ኡን መጠበቅ የማይችል ሰውዬ ሞተር ላይ እየጦዘ ያሽከረክራል ብትሉኝ ካኖት ቢደን። ምክንያቱም በትንሹ ተፈትኖ ያላለፈ ሰው በትልቁ ምን አይሆንም፣ አይችልም ማለት ነው። ስለዚህ አላህ እኔ ገና ስጀምረው በትንሹ ምን አላደረገም፣ ፈተናውን ማለፍ አልቻለም። ይህንን የምናገኘው ሳሂህ ሙስሊም ሀዲስ ማለት ነው፣ volume 1 book መጽሐፍ 1 ቁጥር የሀዲስ ቁጥር 3 ላይ ነው። አብረን እንመልከተው ምን እንደሚል ማለት ነው። ስለዚህ ጉዳይ ስለዚህ ሀዲስ ማለት ነው እንዲታያችሁ አረበኛ ማንበብ የምትችሉ በአጠገቡ አለ። Narrated by Aisha, the mother of faithful believers። Okay፣ በነገራችን ላይ አይሻ ሳትወልድ ነው የሞተችው እና እንዴት ነው the mother of faithful believers የሆነችው? Okay፣ እንዴት ነው እስቲ ላስበው። ለነገሩ ልክ ነው፣ ባትሆን ይቆጨኝ ነበር፣ እበሳጭም ነበር። ለምን ብትሉ መሐመድ የአላህ መገለጥ ወይንም ይህ ቁርአን የሚመጣለት ምን ሲሆን ነው ብሎናል። የአይሻን ቀሚስና ሙታንቲ ሳደርግና ስለብስ ነው። ከዛ ውጭ በየትኛውም መንገድ ምን አይመጣልኝም አለ፣ ቁርአን አይገለጽልኝም አለ። ስለዚህ እድሜ ለአይሻ ቀሚስና ሙታንቲ ወይንም ፓንት የውስጥ ልብስ anyway ትንሽ ይደብራል አይደለም? እና ይሁንና ዛሬ እስልምና መጣ። የአይሻ ሙታንቲና ፓንት ባይኖር ኖሮ እስልምና አይኖርም፣ አይገኝም። ስለዚህ የ mother of believers ልትባል ይገባታል። Agree አድርጋለሁ። So the righteous እና በህልም በኩል እንደ ብርሃን እየተገለጠ ይመጣልኝ ነበር። የት ነው ይህንን ነገር ደግሞ የሚያገኘው? Seclusion ይላል፣ the cave of Hira where he used to worship Allah። ማን? መሐመድ። የት ነው? ካይራ ወይንም ሃይራ የተባለ ዋሻ ውስጥ አላህን ብቻ ይላል። በነገራችን ላይ አላህ ብቻ የሚለው በቅንፍ ውስጥ ተቀምጧል። ቁርአን ግን እንደዚህ ይላል፣ መሐመድን ተቅበዝባዥ በነበርክበት ሰዓት፣ ሃይማኖት የለሽ በነበርክ ሰዓት፣ እምነት ባልነበረክ ሰዓት፣ ከእውነተኛ መንገድ በራቅክ ሰዓት አግኝተንክ መለስን፣ ወደ እውነትም ጠራንክ ይላል። ስለዚህ እዚህ ጋር ነው ለመጀመሪያ ጊዜ የአላህ መልአክ የተገናኘውና ወደ እውነት የጠራው። ከዛ በፊት ማንን ነው ሲያመልክ የነበረው? እንደ አባቱ እንደ አብዱላ አላህን የተባለው ጣዖትን ወይንም ላ የተባለው ጣዖትን ነው ሲያመልክ የነበረው ሊሆን ይችላል most likely። ምክንያቱም ከዛ በፊት ጠፍቷል ከተባለ ከአላህ ውጭ ሙስሊሞች አምላክ ብለው identify ከሚያደርጉት አሁን ከዛ ውጭ ሌላ አማልክትን ሲያመልክ ነበረ ማለት ነው። እኔ አይደለም ያልኩት፣ አላህ ራሱ ነው ያለ። መቼስ አላህን ከካዳችሁት ይቀጥላል። ከዛም ያው ምግብ እየወሰደ ለረዥም ጊዜ፣ ሀዲሱን እናንተ አንብቡት። ለረዥም ጊዜ እየቆየ ምን ያደርጋል? ይመጻጸናል፣ seclude ያደርጋል ማለት ነው። ልክ እንደ ህንዶች፣ እንደ ስሪላንካዎች፣ እንደ ባንግላዴሾች እንደ ዮጋ ወይንም የ mysticism ነገር እየሰራ የሆነ መናፍስትን፣ አማልክትን፣ አጋንንትንም ሊሆን ይችላል ይለማመን ነበር። በዚህ መሃል ድንገት ይላል፣ ይታያችኋል አይደለም? Suddenly the truth descended upon him while he was in the cave of Hira። ድንገት በዚህ ዋሻ ውስጥ እያለ የአላህ መልአክ ከች አለለት። The angel came to him and asked him to read. The prophet replied, "I don't know how to read." Okay፣ እዚህ ጋር በደንብ ተመልከቱ። ይህ መልአክ የጅብሪል የተባለው መልአክ ድንገት ከች ብሎ "Hey መሐመድ፣ አንብብ በአላህ ስም ይህንን መጽሐፍ" ሲለው መሐመድ ምን ብሎ መለሰ? "I don't know how to read" ማለት ነው። ስለዚህ እዚህ ጋር አንድ ነገር የምናውቀው ነገር አለ። መሐመድ ማንበብና መጻፍ የማይችል ከሆነ ስለዚህ መሐመድ በራሱ possession ወይም በራሱ ቦርሳ ውስጥ፣ እቃ ውስጥ ከምግቡ ጋር አይሻ ከሰጠችው ነገር ጋር መጽሐፍ ይዟል ብዬ አላምንም። ምክንያቱም እንደዚህ ማለት ነው።
በአህያ ላይ መጽሐፍ ጭናችሁ አህያው መጽሐፉን አነበበ እንደማለት ነው። ያ ሊሆን ስለማይችል መሐመድን እንደዚህ ዝቅ ከማደርገው ጅብሪል መጽሐፍ አምጥቷል ማለት ይቀለኛል። ስለዚህ ጅብሪል ያመጣውን መጽሐፍ መሐመድ ማንበብ አልቻለም። አሁን ስለዚህ ጅብሪል ይዞ የመጣውን መጽሐፍ መሐመድ የት አደረገው? መቼስ አላህ ነው ጅብሪልን የላከው። ያ ከአላህ ዘንድ የተላከውን መጽሐፍ መሐመድ የት ጣለው? ሽንት ቤት ጣለው ወይስ እዛ ዋሻ ውስጥ ደንግጦት ሲወጣ ጥሎት ወጣ? Anyway ሙስሊሞች ፈልጉት እስቲ አፈላልጉ። እዛ ዋሻ ውስጥ ስትሄዱ። Anyway, the prophet add, then the angel caught me forcefully. Oh, imagine that. በጣም በሚገርም ሁኔታ በ force and pressed me to so hard that I couldn't bear it anymore. በጣም ጭምቅ አደረገኝ ማለት ነው። እንደዚህ ጭምቅ ይኸው፣ የሚገርም ነው። ጭምቅ። አንድ ጊዜ አቡ ሃይደር የተባለው ግለሰብ ኢስራፊል ስለተባለው በአይኑ መካከል በግንባሮቹ መካከል የአላህን መጽሐፍ የተሸከመ አንድ መልአክ ምን ያህል ትልቅ እንደሆነ ግዙፍ እንደሆነ ሲናገር ነበር። እና ሳስበው ጅብሪል ደግሞ ከዛ ይበልጣል። ይህ ጅብሪል ይህንን የመሐመድን ማለት ነው ሲጨምቆ አስቡ። ከሰማይ ስባሪ የሚያክል ጅብሪል ሚጢጥየውን፣ የአረብ ነው አይደለም መሐመድ፣ የአረብ አረቦች እንደምታውቁ ሚጢጥዮች ናቸው። ጭምቅ ቢያደርገው ምን ሊሆን እንደሚችል በሁሉም በአፍንጫው፣ በአይኑ፣ በሁሉም በሰውነቱ ባለው ቀዳዳ ከሰውነቱ ውስጥ ያሉ ነገሮች ሁሉ ብጭርቅ ብሎ የሚወጡ አይመስሏችሁ? Anyway፣ ነገር ግን read ነው አይደለም አንብብ ነው ያለው። የሚደንቀውና የሚያስገርመው ነገር ከአፉ ምን ሊወጣ አልቻለም። ቃል፣ የሚያነብ ድምፅ፣ የተጻፈውን ነገር articulate አድርጎ I don't know how to read. Imagine that። አሁንም እንደዚህ ይሄ ነገር ለስንት ጊዜ ቀጠለ? The third time፣ ሶስት ጊዜ ምን እያደረገው forcefully እየያዘው እንደዚህ ጭምቅ ይኸው ብጨምቁት መሐመድን ምንም ሊወጣ አልቻለም። ምናልባት በቂጡ ፈስ አምልጦት ሊሆን ይችላል፣ ወይም ካካው አምልጦት ሊሆን ይችላል። የሚያስደንቀውና የሚያበሳጨኝ ነገር ምን እንደሆነ ታውቃላችሁ? አላህ አንብብ ብሎት ቢጨምቀውም እንኳን መሐመድን መሐመድ ማንበብ ምን አላለም? አልቻለም። የሚገርም ነው፣ የሚደንቅ ነው። መሐመድ እስከሚሞት ድረስ ማይም እንደሆነ ሞተ። አላህ ፍላጎቱ ምን ነበር? መሐመድ እንዲያነብ ነበር። መሐመድ ግን የአላህን ፍላጎት ሊያሟላ የሚችል ማንነት የለውም። አላህ መሐመድን አንብብ ብሎት መሐመድ ማንበብ አልቻለም። ምን አይነት ያበሳጫል፣ የሚያናድድ ነው እንዴ! አላህ እኮ ሁሉን ቻይ ነኝ እያለ መሐመድ ማንበብና መጻፍ ካላስቻለው ተናግሮ ምን ሊሆን ነው? እኔ እንኳን ቄስ ትምህርት ቤት ሄጄ ማንበብና መጻፍ ችያለሁ። አረ የሚገርም ነው፣ የሚገርም ነው። አላህ በመጽሐፍ ውስጥ ሁሉም ቻይ ነኝ እንዲህ አደርጋለሁ እንዲህ አደርጋለሁ ብሎ ሲቀባጥር የነበረው ነገር ምንድን ነው? ውሸት፣ ተራ ከንቱ ወሬ ነው። ምክንያቱም መሐመድን አንብብ ብሎት ጨምቆት እንዲህ አድርጎ ከአፉና ከአፍንጫው ንፍጥና በቂጡ ደግሞ ፈስ እስኪወጣ ድረስ ቀርጥፎ ይዞት ማንበብና መጻፍ እንዲችል አላስቻለውም። ስለዚህ አላህ ዝም ብሎ ፎጋሪ ነው። የሚያሳዝን ነው፣ የሚያበሳጭ ነው። አላህ ውሸታም ነው ማለት ነው። አልተሳካለትም። ነገር ግን ኢሳ የተባለው በእነሱ መጽሐፍ ውስጥ የተገለጸው ይሄ ኢየሱስ በምዕራፍ 4 ቁጥር 49 ላይ ምን ይላል መሰላችሁ? በነገራችን ላይ መጽሐፍ ቅዱስ ውስጥ እግዚአብሔር ወይንም ኢየሱስ ክርስቶስ ራሱ አህያን አንብብ ቢል ምን ያደርጋል? አህያ ያነባል። ሙታንን እኮ ከሞት ተነሳ ሲለው ምንድን ነው የሆነው? ተነስቷል፣ ይመጣል። ይኸውልህ ድንጋይን አንብብ ቢል ድንጋይ ያነባል። ትዝ ይላችኋል ኒሳን 10 ላይ ጌታ ኢየሱስ ክርስቶስ ከደብረ ዘይት ተራራ ወደ ኢየሩሳሌም ከተማ ሲገባ ደቀ መዛሙርቶች አንተ እነኚህን እንትን ምንድን ነው ፈሪሳውያንና የሕግ መምህራን አንተ ደቀ መዝሙሮችና እነኚህ ሕፃናትን እንዳይዘምሩ፣ ይህንን የሆሳዕና መዝሙር እንዳይዘምሩ ከልክላቸው፣ ይህ የተቀደሰው የአምላካችን ለእግዚአብሔር የሚገባው መዝሙር ነው ሲሉ፣ no, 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 no፣ ይህ ቀን የኔ ነው፣ እኔ አምላክና እግዚአብሔር ነኝ፣ መድኃን ነኝ። ስለዚህ እነኚህን ሕፃናት ዝም እንኳን ቢሉ፣ እነኚህ ሕፃናት፣ እነኚህ የምስጋና መዝሙር የሚያቀርቡ ሕፃናት ዝም ቢሉ ምን ይላሉ? እነኚህ ድንጋዮች ምን ያደርጋሉ? አፍ አውጥተው ይናገራሉ። ስለዚህ ጌታ ኢየሱስ ክርስቶስ ድንጋዩን አንብብ ተናገር ቢል ይሆናል። በራሳችሁ መጽሐፍ ድንጋዩን ሙታን ምን ያደርጋል? ከሞት አንስቷል። ይኸውላችሁ 49 ላይ infuse life into dead። ማንበብ ማስነበብ ነው ወይስ ህይወት መስጠት ነው የሚቀድመው የሚበልጠው? ዓይን የሌለውን ዓይን እሰጣለሁ፣ ለምጻሙን አነጻለሁ። ማን ነው የሚለው?
ኢየሱስ። መሐመድ የሚያመልከው አላህ ግን ይህንን ሊያደርግ አልቻለም። ማንበብ አላህ እንዲሰጠው መሐመድ ቢፈልግም ቢያልምም አላህ ማስነበብ መሐመድን አልቻለም። ስለዚህ ይህ የአሕዛብ አማልክት የሆነው አላህ አቅመቢስ ነው፣ ደካማ ነው፣ ከንቱ ነው። ማድረግና መፈጸም አይችልም፣ አይሳካለትም፣ ተሳክቶለትም አያውቅም። ስለዚህ ውሸታም ነው። እና መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 95 ቁጥር 6 ላይ የአሕዛብ አማልክት ምንድን ናቸው? አጋንንቶች ናቸው። ምንም አይነት ነገር ማድረግ የማይችሉ ከንቱ ድንፋታ የሞላባቸው ወረኞች ናቸው። የሞተው፣ በመስቀል ላይ የተቀበረው፣ ከሶስተኛውም ቀን በሞት የተነሳው፣ ወደ አብም ያረገ፣ በቀኙም ያለ የናዝሬቱ ኢየሱስ እሱ ብቻ እውነተኛ አምላክ ነው። ስላዳመጣችሁ አመሰግናለሁ። ቻው። የመዳን ነኝ።